ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መላ ሰማያተ ወምድረ ቅድሳተ ስብሐቲከ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልን ተመልካቾቻችን። በዛሬው የመጽሐፍት ዳሰሳ መርሃ ግብር በታላቁ ሊቅ በቅዱስ ያሬድ ስለተደረሰው ከአምስቱ ጸዋትወ ዜማዎች ውስጥ አንዱ ስለሆነው ስለ መጽሐፈ ድጓ ከብዙ በጥቂቱ ለመተንተን እንሞክራለን። እንግዲህ እንደሚታወቀው የዚህ መጽሐፍ ደራሲ፣ የመጽሐፈ ድጓ ደራሲ ታላቁ ሊቅ ቅዱስ ያሬድ በ505 ዓመተ ምህረት ከእናቱ ከታውክሊያ ወይም ክርስቲና ከአባቱ ይስሐቅ ወይም አብዩድ እንደተወለደ የሊቃውንት ይናገራሉ። በአክሱም ከተማ ከተወለደ በኋላ በ7 ዓመቱ አባቱ በመሞቱ ምክንያት እናቱ ወንድሟ የአክሱም ቄሰ ገበዝ ለነበረው በወቅቱ አባ ጌዴዎን ለተባለው የብሉያትና የሐዲሳት መጻሕፍት መምህር እንዲያሳድገው በእውቀት በጥበብ እንዲያስተምረው ወደሱ ላከችው። ነገር ግን እንደሚታወቀው ቅዱስ ያሬድ በመጀመሪያዎቹ የትምህርት አቀባበሉ ደካማ ስለነበረ መምህሩ መምህር ጌዲዮን በጣም ተቸግሮ ነበረ። ከዚህ በኋላ ቅዱስ ያሬድ ማይኪራ ወደሚባል ቦታ ሄዶ አንድ ትል ዛፍ ላይ ወጥታ ፍሬ ለመቅሰም 6 ጊዜ ከወደቀ በኋላ በሰባተኛው ወደ ላይ ሄዶ ፍሬውን ሲመገብ ያስተውላል። በዚህም ተስፋ ካልተቆረጠ ሁሉ ነገር እንደሚቻል ያምንና ወደ መምህር ጌዴዎን ወደ አባ ጌዴዎን ተመልሶ ከዛ በኋላ ብሉያትን ሐዲሳትን እንዲሁም ሊቃውንተ መጻሕፍትን ሁሉ በአጭር ጊዜ ውስጥ አጠናቆ ከዛ በኋላ ዜማንም በተለይ አምስቱ የጸዋትወ ዜማ የምንላቸውንም የትምህርት አይነቶች በአጭር ጊዜ ውስጥ በመንፈስ ቅዱስ ገላጭነት ለመድረስ ሞክሯል። እንግዲህ ከብዙ በጥቂቱ ስለ ቅዱስ ያሬድ ይህን ካልን ቅዱስ ያሬድ አምስት ጸዋትወ ዜማዎችን ሲያዘጋጅ ከነዚህ ውስጥ ትልቁ ድጓ ይባላል። አራቱ ደግሞ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋሲት ናቸው። አንዳንድ ሊቃውንት ጾመ ድጓውን በድጓ ውስጥ ስለሚያስቀምጡ የጸዋትወ ዜማዎች ቁጥር ወደ 4 ሊወርድ ይችላል። ነገር ግን ይህን ጾመ ድጓ ከድጓ ለይቶ ለብቻው የተቀመጠው በአጼ ዘርዓ ያዕቆብ ዘመነ መንግስት በአባ ዘጊዮርጊስ አማካይነት ነው የሚሉ አሉ። አንዳንዶች ሊቃውንተ ቤተክርስቲያን ደግሞ አይደለም፣ ከቅዱስ ያሬድ ከመጀመሪያውም ጀምሮ ጾመ ድጓውን በጾም ብቻ እንዲቆም አዘጋጅቶ ለብቻው አውጥቶት ከአምስት ውስጥ እንደ አንዱ እንዲሆን ሆኗል የሚሉ አሉ። ይሄ እንግዲህ አከራካሪ ነው ማለት ነው። ሌላው ዛሬ በተለይ በደንብ በጥልቀት የምናየው ስለ መጽሐፈ ድጓ ነው። እንግዲህ ከስሙ ስንነሳ ድጓ ማለት ብዙ የተለያዩ ትርጓሜዎች ተሰጥተውታል። ለምሳሌ ብንጠቅስ የመጀመሪያው የሊቃውንት እይታ ድጓ ደጉአ ደግደገ ከሳ፣ የከሳ የረቀቀ፣ ከምልክቱ ብዛትና ከቀለሙ ስፋት የተነሳ የረቀቀ ስለሆነ ረቂቅ እንደማለት ነው ይላሉ። አንዳንድ ሊቃውንት ደግሞ ድጓን ቃሉን አላልቶ በመጠቀም ድጓ በማለት ድጓ ለቤተ ክርስቲያን መታጠቂያዋ ቀበቶዋ ነው። ይህም በቤተ ክርስቲያን አገልግሎት ውስጥ ከዓመት ዓመት በተለያዩ ወቅቶች፣ በዓላት፣ አጽዋማት የሚደረገው የዜማ አይነት ስለሆነ ለቤተ ክርስቲያን ትጥቋ ነው ሲሉ ይገልጻሉ። ሌላ አመለካከት ደግሞ ስለ ድጓ ስለ ስሙ አመጣጥ ደግሞ በተለይ በሐማሴን አጠቃቀም በሐማሴን ትርጉም ደጉአ ለቅሶ፣ ሙሾ፣ ዜማ ማለት ነው ሲሉ የመዝሙረ ሐዘን ነው፣ ድጓ ማለትማ መዝሙረ ሐዘን ነው፣ ዜማ ነው፣ ሙሾ ነው በማለትም የሚገልጹ አሉ ማለት ነው። ስለዚህ የስሙ ትርጓሜ የተለያየ አመለካከት ባላቸው ሊቃውንት ልዩ ልዩ ትርጉም ተሰጥቶታል። ስለ ስሙ ይሄን ካየን ስለ ደራሲውም የተወሰነ ካልን በኋላ ከዚህ በመቀጠል በድጓ ውስጥ ምን ምን አይነት ክፍሎች አሉት የሚለውን እናያለን። እንግዲህ ድጓ በመጀመሪያ ደረጃ የተለያዩ የድጓ አይነቶች አሉ፣ ሲወርዱ ሲዋረዱ የመጡ። በነገራችን ላይ ይህ መጽሐፍ ለብዙ ጊዜ በተለይ ሁለት ጊዜ ጠፍቶ ነበረ። አንደኛ በዮዲት ጉዲት ዘመን፣ ሁለተኛ ደግሞ በግራኝ አህመድ ዘመን። በዮዲት ጉዲት ዘመን የጠፋውን አባ ዘጊዮርጊስና ንጉሱ ዘርዓ ያዕቆብ እንደገና በጽሁፍ መልክ አስቀጥለውታል። ከዛ እንደገና በግራኝ አህመድ ጊዜ የጠፋውን ደግሞ የቤተልሔም ሊቃውንት እንደገና በጽሁፍ መልክ በማስቀጠል ቤተልሔምን የድጓ ማስመስከሪያ ወይም ደግሞ የድጓ ተማሪዎች ምረቃ ድጓ ማወቃቸውን የሚረጋገጥበት የሚፈተኑበት ቦታ ሆኖ እስካሁን ድረስ ከትውልድ ወደ ትውልድ እየተላለፈ ቀጥሏል ማለት ነው። ስለዚህ ሁለት ጊዜ የመጥፋት ፈተናዎች ገጥመውት ነበር ማለት ነው ይሄ መጽሐፍ። በቅርጽ ሂደት ስናየው በዚህ መጽሐፍ ውስጥ የተለያዩ ዜማዎች አሉ። የቆሜ ዜማ የሚባል አለ፣ የአጫብር አለ። Actually እነዚህ የቆሜና የአጫብር የሚባሉት የቦታ ስሞች ናቸው። ቆሜ ቆማ ፋሲለደስ ከሚለው ደብር የመጣ ነው። አጫብር ደግሞ አጫብር ኪዳነ ምሕረት በሚለው ትንሽ ዜማው ከቤተልሔሙ ዜማ አንጻር ሲታይ ረዘም ያለ ዜማ እንዳለው ይነገራል። እነዚህ አሁን ድረስ በቆማ ፋሲለደስና በጎጃም አካባቢ የአጫብሩ ዜማ እስካሁን ድረስ ከትውልድ ወደ ትውልድ ተላልፈዋል ማለት ነው። በዋናነት በኢትዮጵያ በሁሉም ክፍላተ ሀገራት የተሰራጨውና በሁሉም መምህራን በዋናነት በአሁኑ ወቅት በቤተክርስቲያን አገልግሎት ላይ እየተሰጠበት ያለው ዋናው ዜማ ግን የቤተልሔም ዜማ ነው። በዚህም ምክንያት የመጨረሻው የታተመው ከ4 ዓመት በፊት ከብርሃና በሊቃውንት ጉባኤ አማካኝነት ታትሟል ማለት ነው። ስለዚህ የተለያዩ የድጓ አይነቶች አሉ። መጽሔተ ጥበብ፣ ዳንኤል፣ ሚዛን እንዲሁም ደግሞ አንዳንዴ በአቋቋም ጉባኤዎች ቤት መዝሙራትና እስመ ለዓለሞችን አቡኖችን የዓመቱን በሙሉ መርጠው በመጻፍ ሰንበት ለምኔ የሚል በተለይ በሊቀ ልሳናት ሀብተ ማርያም ወርቅነህ የጥንቱ የቤተ ክርስቲያን ትምህርት በሚል ላይ በስፋት የተገለጸ የድጓ አይነት አለ። ይሄኛው በአብዛኞቹ ቤተ ክርስቲያናት ውስጥ በተለይ በቤተልሔም የሚታወቅ አይደለም። ምክንያቱም የተወሰኑ አቡኖች መዝሙራትና ለአቋቋሙ ተማሪና ትምህርት የሚጠቅሙ ብቻ ተመርጠው ስለተካተቱበት ሙሉ ድጓ አይደለም ማለት ነው። በመጠንም ያነሰ ይዘት ነው ያለው ማለት ነው። ይህን ካልን በይዘት ደግሞ ስንመጣ ድጓ በአራት ክፍል ይከፈላል። በዋናነት የዮሐንስ ድጓ፣ የአስተምህሮ ድጓ፣ ጾመ ድጓው በጾም ወቅት ብቻ የሚባለው በተለይ በአብይ ጾም ወቅት፣ እንዲሁም ደግሞ የመጨረሻው የፋሲካ ድጓ ነው። በዮሐንስ ውስጥ ለብቻው ንዑሳን ክፍሎች አሉ። ለምሳሌ ዘመነ ፍሬ፣ ዘመነ መስቀል የሚባሉ፣ ዘመነ ጽጌ፣ በእነዚህ አዝማናት ድጓው ተከፋፍሏል ማለት ነው። እንዲሁም በአስተምህሮ ውስጥም የልደት፣ የጥምቀት፣ የናዝሬት ድጓዎች ተብሎ እንዲሁም ሌሎችም ተጨምሮ በዚሁ በአስተምህሮ ክፍል ውስጥ ተመድበው ይገኛሉ። ጾመ ድጓው ደግሞ ለብቻው ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና እያለ ለብቻው እነዚህን ክፍሎች አሉት ማለት ነው። የመጨረሻው የፋሲካ ድጓ የሚባለው ዘመነ ክረምትን፣ ዘመነ ፋሲካን በሙሉ አጠቃሎ የያዘ ነው። እነዚህም አራቱ ክፍሎች በአራቱ ወንጌላውያን የተሰየሙ ናቸው። እንደሚታወቀው በዮሐንስ የጀመረውም የሚጨርሰው ድጓው በዮሐንስ ነው። ብፁዕ አንተ ዮሐንስ ብሎ ጀምሮ ሰላማዊ ብእሲሁ ላጥመቀሁ ብሎ ይጨርሳል ማለት ነው። በክብደት ደረጃ በዜማው ርቀትና ክብደት ለተማሪዎች ፈታኝ ነው የሚባለው ከሁሉም የድጓ ክፍሎች የዮሐንስ ድጓ ነው። በታሪክ ደረጃ በይዘት ደረጃ ደግሞ የዮሐንስ ድጓ በብሉይ ኪዳን በዮሐንስ ታሪክ ይጀምርና በአዲስ ኪዳን ይጨርሳል የዮሐንሱ። ስለዚህ የድጓው ምንጮች፣ የድርሰቱ ምንጮች ብሉያት፣ ሐዲሳት፣ መጽሐፍተ ሊቃውንት፣ መጽሐፍተ መነኮሳት እንዲሁም አዋልድ መጽሐፍትን ጨምሮ የያዘ ነው። ባለው በብዛት ነው በጨመረው አዋልድ። ሌላው በዚሁ መነጋገር የሚያስፈልገው ድጓዎቹ ቀለማቱ በ22 አርዕስት ነው የተቀመጡት። እነዚህ 22 አርዕስቶች በሁሉም በዮሐንስ፣ በአስተምህሮ፣ በጾመ ድጓውና በፋሲካ ውስጥ ላይገኙ ይችላሉ። የተወሰኑት 20 አርዕስቶች ሊኖራቸው ይችላል። በተለይ ፋሲካ ነው 22ቱንም አርዕስቶች የያዘው። እንግዲህ አርዕስቶች ማለት እያንዳንዱ በድጓው ውስጥ የተቀመጠው ቀለም ስም አለው ማለት ነው። አቡን ሊሆን ይችላል፣ እስመ ለዓለም ሊሆን ይችላል፣ በሐምስ ሊሆን ይችላል፣ ዘአምላኬ ሊሆን ይችላል፣ ህየንተ ቅኔ ሊሆን ይችላል። ለምሳሌ በህየንተ ቅኔ ውስጥ ዕጣነ ሞገር፣ ክብሪት ይእቲ እነዚህን የመሳሰሉት አርዕስት ይባላሉ። 22 ናቸው። ይህ የሚያሳየው የድጓው የስነ ጽሁፉ አይነት ቅኔዎችም እንዳሉት ነው። በግጥም መልክ የተሰነደ እንደሆነም አንዱ ማሳያ ነው። በተወሰነ መልኩ ደግሞ በስድ ጽሁፍ መልክም ይገኛል ማለት ነው። ስለዚህ በቅርጽ ደረጃ እነዚህን ክፍሎች በውስጡ ይይዛል። በዘመን ደግሞ የቤተ ክርስቲያን አገልግሎት እንደሚታወቀው ለየሁሉ ጊዜ የራሱ የሆነ አገልግሎት አለው። ለክረምት የራሱ አገልግሎት አለው። ለጸደይ የራሱ አገልግሎት አለው። ለሀጋይ የራሱ አገልግሎት አለው። ስለዚህ በአራት ይከፈላሉ ማለት ነው። በዚህ መሰረት የክረምት ድጓ አለ። ከሰኔ 26 ቀን እስከ መስከረም 25 ጀምሮ የሚይዘው የክረምት ድጓ ይባላል። ቀጥሎ ደግሞ የጸደይ ድጓ የሚባለው ደግሞ ከመስከረም 25 እስከ ታህሳስ 26 ድረስ ያለው ነው። የሀጋይ የሚባለው ደግሞ ከታህሳስ 26 እስከ መጋቢት 25 ቀን ያለው ነው። የበልግ ወራቱ ደግሞ ከመጋቢት 26 እስከ ሰኔ 25 ድረስ አለ። የክረምቱ ደግሞ ከሰኔ 25 እስከ መስከረም፣ ከሰኔ 26 እስከ መስከረም 25 ድረስ አለ ማለት ነው። ስለዚህ በዚህ መልኩ እንደ ወቅቱ የሚዜም የራሱ የሆነ አለው። የፍሬ ድጓ አለ፣ ስለ ፍሬ፣ የጽጌ ስለ አበባው የሚያወራ አለ። ስለ ክረምቱ፣ ስለ መብረቁ፣ ስለ ነጎድጓዱ የሚያወራ አለ። እንዲሁም ስለ ልምደቱ፣ ስለ ጥምቀቱ፣ ስለ ፋሲካው ያወራል። ስለዚህ በዘመናት፣ በወቅቶች፣ በበዓላት፣ በአጽዋማት የተከፋፈለ ነው ማለት ነው። ስለዚህ ምን አይነት ቋንቋስ ተጠቅሟል የሚለውን ስናይ በዋናነት ግዕዝን ተጠቅሟል እንደሚታወቀው። ከዚህ ባለፈ ግን ዕብራይስጥ ቋንቋን ተጠቅሟል። ለምሳሌ በጾመ ድጓ፣ በተለይ ጾመ ድጓ የሚለው ክፍል ውስጥ ስንሄድ እንግዳ ቃላትን በመጠቀም ይታወቃል። ለምሳሌ ሆሳዕና የሚለውን ቃል መጥቀስ እንችላለን። የጽር ወይም ደግሞ የቅብጥ ቋንቋን ተጠቅሟል። አምንስቲኢቲ ሙኪሪያ፣ አምንስቲኢቲ ሙዳሱጣ፣ አምንስቲኢቲ ሙያገያ እያለ የተጠቀማቸው የጽር ቃላትን ወይም ደግሞ የኮፕቲክ ቋንቋን ተጠቅሟል ማለት ነው። ሌላው የተጠቀመው ቋንቋ የአረማይክ ቋንቋን ነው። የአረማይክ ቋንቋን ተጠቅሟል። ሌላው ደግሞ የግሪክ ቋንቋን ተጠቅሟል። ፋሲካ የሚለውን ቃል ማየት እንችላለን። ስለዚህ ከነዚህ የምንማረው ቅዱስ ያሬድ የቋንቋ ሊቅም እንደነበረ ነው። የተለያዩ ቋንቋዎችንም ያውቅ እንደነበረ ነው። ስለ ቋንቋው ስለተጠቀመው ቋንቋ ይሄን ካልን በቀጣይነት ደግሞ የስነ ጽሁፉን አይነት ቅድም እንደተነጋገርነው በግጥም እና በስድ ንባብ መልክ፣ በዋናነት ግን በግጥም መልክ ነው ብዙዎቹን፣ በተለይ አርያም የሚባለው ክፍል ላይ በግጥም መልክ ብዙዎቹን ለማስቀመጥ ተሞክሯል ማለት ነው። በገጽ ብዛት ስናየው በወረቀት የታተመው ድጓ ወደ 400 የሚጠጋ 392 አካባቢ በሚሆኑ ገጾች ነው የታተመው። ቅድም እንደተነጋገርነው አንዳንድ አዋልድ መጽሐፍቶች፣ አንዳንድ አዋልድ ነገሮች ሲጨመሩ ገጹ ከዚህም በላይ ሊሆን ይችላል። ስለዚህ የተወሰነ ነው ገጹ፣ ይሄ ብቻ ነው ማለት አንችልም እንደ ሌሎች መጽሐፍት። ሌላው በይዘት ደረጃ በውስጡ በምልክቶች የተቀመጠ ነው። በዜማ ደረጃ እንደሚታወቀው በግዕዝ፣ እዝል፣ አራራይ መልክ የተቀመጠ ነው። እነዚህ ግዕዝ፣ እዝል፣ አራራይ የሚባሉት ለብቻቸው ሁሌም ላይሆኑ ይችላሉ። አንዳንዴ በግዕዝና በእዝል፣ በእዝልና በአራራይ፣ በግዕዝና በአራራይ መልክም ተቀላቅለው የሚገኙ ቀለማት አሉ ማለት ነው በዚህ በድጓው ውስጥ። ሌላው ምልክቶቹ አቀማመጣቸው ወይ በምልክት ቋንቋዎች ናቸው። ምልክት ስንል እንግዲህ ለአንዱ ዜማ የሚጠቅም፣ አንዷን ዜማ ካወቅን በኋላ በዛች ዜማ መሰረት ሌሎችንም ዜማዎች በዛ ዜማ ተመሳሳይ እንድናዜም የሚረዱ ናቸው። እነዚህንም በምልክት መልክ አስቀምጧቸዋል። ይዘት፣ ደረት፣ ሂደት፣ ቅናት፣ ጭረት በሚሉትና በመሳሰሉት መልክ አስቀምጧቸዋል። በአጠቃላይ 10 ናቸው። ስምንቱ በዋናነት በቅዱስ ያሬድ ዘመን የነበሩ ሲሆኑ በሁለቱ ደግሞ በኋላ ሳይጨመሩ እንዳልቀሩ ይነገራል። ሁለቱ በኋላ ተጨምረዋል ተብለው የሚታሰቡት ድርስና አንብር የሚባሉ ናቸው። በዋናነት የሚታወቁት ምልክቶች እነዚህ ናቸው። ከጊዜ ብዛት ግን እየዘመነ ሲመጣ ድጓውም የተለያዩ የአማርኛ ምልክቶችንም ደግሞ እየጨመረ መጥቷል። ለምሳሌ ስንዴ በማዶ ይመስላል በረዶ፣ የዮናስ ሎሌ ኡላኤል ባሻን ገደለው በሾተል፣ ቡበይ የመሳሰሉ የአማርኛ ምልክቶችም ተጨምረዋል ማለት ነው። ስለዚህ በእነዚህ መልክ ነው በዋናነት ያስቀመጣቸው፣ በምልክቶች ነው ማለት ነው። ስለዚህ ተማሪዎች በሚማሩበት ወቅት እነዚህን ምልክቶች በደንብ ካወቁ መምህራንን አያስቸግሩም ማለት ነው። በዛ ምልክት መሰረት እንደ ቀለሙ ተነሽነት፣ እንደ ቀለሙ ወዳቂነት፣ እንደ ቀለሙ ርዝመትና አጭርነት በዛ መሰረት ራሳቸው ያስኬዳሉ። እንደውም ድጓውን ሁለቴ ሶስቴ ከዘለቁ በኋላ አንቀጽ ሲኖር ካልሆነ በስተቀር አብዛኛውን አቡኑን፣ እስመ ለዓለሙን፣ አርያሙን፣ ሰለስቱን፣ አርባዕቱን በሙሉ በራሳቸው ያስኬዱታል ማለት ነው። አንቀጽ ሌላው በመጨረሻ የምንነጋገረው አንቀጽ አሉት ድጓዎች። አንዱ የአንቀጽ ሀሌታ የሚባል ክፍል አለ። ሀሌታዎችን ጾመ ድጓውም ላይ የምናገኘው ነው፣ ድጓውም ላይ አለ። ከ1 እስከ 10 ሀሌታዎች ብቻ ናቸው ዘርዝሮ የሚያስቀምጥበት አንቀጽ ሀሌታ ይከፈላል። ሌሎቹ አናቅጽ ደግሞ ቀለሟቸው ለየት ያለ አመል ያላቸው፣ ጉሮሮ ረዘም የሚሉ፣ ሳብ የሚያደርጉ፣ የሚረከርኩ ሊሆኑ ይችላሉ። ስለዚህ እነዚህን አናቅጽ መምህራን በቤተልሔም ለይተው ያወጧቸዋል በጽሁፍ። በጥንት ጊዜ መምህራን በቤተልሔም የራሳቸውን ድጓ እየጻፉ ነው አብዛኛዎቹ የሚወጡት። አሁን ግን በራስ መጽሐፍ በየቦታው በብዛት መገኘት በመቻሉ ምክንያት ብዙም አድራሾች የራሳቸውን ድጓ ብዙ የመጻፍ ሁኔታ የለም ማለት ነው። ሃሌ ሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ ቀዳሚ ዜማ ግበሩ በዓለ በትፍስሕት እስከ አቅርንቲሁ ለምስዋዕ ዛቲ ፋሲካ ቀዳሚት ሕግ። እንግዲህ ለዛሬ ከብዙ በጥቂቱ ስለ ድጓ፣ ስለ መጽሐፈ ድጓ ደራሲ፣ የዜማ ክፍል፣ ምልክቶች፣ ክፍሎች፣ ይዘት በመጠኑም ቢሆን ተነጋግረናል። በሌላ መርሃ ግብሮች እስክንገናኝ ድረስ ሰላም ሁኑ።